የሚጠጋው እኮ ለጥቅም ነው፣ የራሳቸው ጥቅም ነው።
ይሁን ችግር የለውም። አይ ነው እንዴ ሀይሚ ማለት ነው ሀይሚ ራሷን ታውቃለች።
እንጂ ሀይሚ እቃ አይደለም። ሁሉም የሚፈልገው ማለት
ሀይሚ አንዴ ስሚ፣ ሀይሚ ራሷን ታውቃለች።
ቆይ ተረጋጉ። ምክንያቱም እኛ እናያለን መወሰን አንችልም። መጨረሻውን እኔ
አዎ፣ ኧረ ሲጀመር ማለት ነው ራሷ ታውቃለች እኮ ሀይሚ የሚሆናትና የማይሆናት። ሲቀጥል ደግሞ ብሩክ ስታራቃት ያን ታፈቅረዋለች ወይም ደግሞ ትቀርበዋለች ማለት አይደለም። ግን ደግሞ ማለት ነው ያደረገው ነገር እውነት ከሆነ ትክክል ነው።
መጨረሻውን
እግዚአብሔርን እኔ እዚህ እያለሁ የትም መጣች አልወጣ የራሷ ጉዳይ ማለት ነው። የምር
ለጥቅም ነው ለጥቅም ነው አትበሉ እናንተ። ለእኔ እነሱ እንትን ውስጥ እኮ ማንም አያውቅም። እኛ እኮ በሚዲያ ስለመጡ ነው የምናውቀው። ተው
ሀይሚም ከፍፄ ጋር አትሰራም። ሀይሚም ከፍፄ ጋር እየሰራች ማየት አልፈልግም። ብሩኬም ሌላ ሴት ጋር እየሰራ ማየት አልፈልግም። አዎ ለምን
እኔ አሁን በነገራችን ላይ ቆይ ትምህርት ተምራችሁበታል ከቪዲዮ? እኔ ምንም ትምህርት ከሩታ እሷ እንትን የሰራችሁ ይሻለኛል እንጂ ሀይሚ
እኔ ጨጓራዬን ተላጠ። እግዚአብሔር እኔ ታምሜበታለሁ እንጂ አልተማርኩበትም።
ምንም ትምህርት የለውም ጭራሽ። ብሩኬ የሰራው ስራ ምንም ትምህርት የለውም። እሷ የምመልስለት
የብሩክ ቪዲዮ ምን ትምህርት አለው ሲጀመር?
የለውም። ትዕግስቷን ግን እሷን ያኔ ከእሷ ተምረናል።
የምላሱ
መነጫጨቅ አንቺ ለስራ ነው እንደዚህ አማርኞቹ ትክክል አይደለም
ግን ማለት ነው። እኔ ይቅርታ አድርጉልኝ እንጂ ማለት ነው። አሁን ምሳሌ አንድ ሰው ጓደኛ ምሳሌ እኔና አንድ ሰው ጓደኝነት ባንድ እየኖርን እያለን እንዴ አልፈልግሽም ማለት ይባላል?
ወላሂ አይባልም
እኮ። እኔም እኮ ገረመን እኮ ነው። እሺ audience ነው የሚጠብቀን እኮ አልፈልግም እኮ ነው አለ።
ምንም የ prank ይሄን ማለት አልፈልግሽም ጭራሽ ራቂ። አይሰለችሽም እንዴ? እሱ ራሱ እያመጣት አይሰለችሽም እንዴ? ለምን ይላታል እንዴ? እሱ እኮ ነው የሚያመጣት።
ፈለግሽ ለምንኝ አላላቸውም አላለም። ለምን ኧረ ጉድ እኮ
ጥሩ አይደለም። ብቻ እየተመካከሩ ቢሆን ለ audience ለእሷ
እናንተ አላወቃችሁም እንጂ ይሄ ኤፍሬም ተብዮ ኤፍሬም የእንትና ወንድም እሱ አጠገብ እያለ መቼም አይታረቁም። እውነቴን ነው የምናገራቸው እያለ መቼም አይታረቁም።
ሰኒ መጣሽልኝ።
ሰኒ ሪሰኒ የተመታሽ።
እውነቴን እኮ ነው። የምር እሱ እያለ መቼም አይታረቁም። አድርሱት ለኤፍሬም ማለት ነው። ይሄ ቅና
የእሷን የሚስቱን ጓደኛ ሊያጀናጅኑት ይሆናል። የሚስቱን ጓደኛ እንድትግባባ ያጀናጅኑት ይሆናል።
እርጉዟን ኧረ እባክሽ መቼም አይሰሩም። የምር መቼም አይሰሩም። እኔ ዘቀዝቃቸዋለሁ። ማናችሁም መጥቼ ነው
ቀረሁብህ። እኔ መጨረሻ ሀይሜ የተመቸችኝ ቀረሁብህ እንጂ አልቀረህብኝም ማለት ልክ ብላለች። ያስረግጣ ነው የነገረችው
እሱና ማለት ነው ጥፊው ነው የተመቸኝ። ጥፊውና ይሄ እንደዚህ ያለችው ንግግር ነው የተመቸኝ። እንዴ
አይ ብሩኬ የምር ከሆነ ግን መጨረሻውን እኔ መጀመሪያ መጨረሻውን እኔ
በሴት ልጅ እንረጋጋ።
ምን ደስ ብሏቸው ነው የምትስቁ? እኔ እኮ ግርም የሚለኝ ነገር ለምንድን ነው የምትስቁ? Comment ላይ
እኔ ተቃጥዬ ማለት ነው። እግዚአብሔር ጨጓራዬን በጣም አሞኛል። በጣም
እንትን ነው የሚስቁትን block ካደረገች ማለት ነው ቤትን ነው ከፍቼ ምረግጣችሁ። አዎ
እንትን አንቺ አንድ ቁጥር ጻፊ፣ moderator ሰጥሻለሁ። አንድ ቁጥር ጻፊ፣ አንድ ቁጥር ጻፊ፣ moderator ሰጥሻለሁ። ጥርሳቸው ይርገፍና ሂጂ ውጭ ከዚህ ሾቆጣ ውጭ ከዚህ ነይ።
ደስ ብላችሁ
እኔ ራሴ ጨጓራ እየነደደ ነው ሲስቃሉ።
ነገር ግን የሀይሚ ወንድም የኤፍሬም እና የብሩኬን prank አውቃለሁኝ። እኔ ምንም ጨው የሌለው ምግብ ነው። እኔ አይመቸኝም። ቁርጡን ስነግራችሁ ድሮም ጀምሮ prank ኣቸው እኔ እውነት ለመናገር ተናግሬ አላውቅም፣ ግን ዛሬ ላይ ልናገር የምፈልገው የሁለቱ prank ድሮም እንደማይመች አውቃለሁ። ግን አሁን ብሩኬ የሚናገረው ነገር ስህተት ነው። በእርግጥ ቃላት አጠቃቀሙ ላይ ምንም ልክ አይደለም። ሴት ልጅ እስከሆነ ድረስ የምንናገረውን ነገር ማወቅ ግዴታ ነው። ስለዚህ አንድኛችሁንም ሁላችሁም የጨረቃ family ልላችሁ የምፈልገው ነገር ማለት ነው ወሬ ማብዛቱን ትተን prank ይቁም። አይደለም እኛም እያስጠላን ነው የመጣው። ለምን እኛ ብዙ ነገር ያለብን ሰዎች ነን። እኛ ደግሞ ተመልካች እስከሆነ
ምን አይነት prank ነው የሚታወሪ? ምን አይነት ሴት ነች እቺ ደግሞ? ምንድን ነው የሚታወሪ? የምን prank ነው? No የምን prank አይደለም አለ እኮ፣ የምን prank አይደለም አለ እኮ። አንቺ ዝም ብለሽ prank prank አትበሉ። የምን prank prank አትበሉ።
Prank ነው እኮ አይደለም። ነገ እንቀጥላለን አላለም። ቪዲዮ እናቁም፣ خلاص አንሰራም ነው የሚለው።
ወይኔ ጉዴ! የሰው ሀሳብ አታስጨርሱም እንዴ እናንተ ደግሞ? እኔ እያልኳችሁ ያለሁት ማለት ነው እኛ እንደ ተመልካች የምንሰጠውን መልስ ነው የሚገባችሁ ከሆነ ማወራችሁ ማለት ያለብን በ comment
Prank ነው አትበያ፣ በቃ prank ነው አትበያ። የምር አልፈልግም ብሏል እኮ፣ መስራት ራሱ አልፈልግም ብሏል። አንቺ የምን prank ነው የምታወሪው?
እስቲ ቆይ አዳምጡ። ወይ ፈጣሪ ሆይ፣ አሁን በምንድን ነው እንትን የምንለው እኛ? ምክንያቱም እንዴት ነው መፍረድ ያለብን? እኔ እያልኳቸው ያለሁት የኛ ማቅረብ ያለብን
አንቺ ራስሽ አዳምጪ ብቻ፣ አዳምጪ፣ አዳምጪ አትበይ። Prank ነው ትላለች እንደ አሁን እያየሽ።
ለምን prank ዝም
ከመጨረሻው
ሚዲያ ላይ ጠርቶ አምጥቶ ነው እንዲ አልፈልግሽም የሚለው እሱም ማን ስለሆነ ነው? አንቺ ምንድን ነው? አንቺ ማንን ነው የምትደግፊ? ሴት ነሽ እኮ፣ ሴት ጎን ነው ማቆም አለብሽ።
ፈጣሪ ሆይ ምን አለ ብታዳምጡ መሆናችሁ ነው። እኔ እያልኳችሁ ያለሁትን አስቡ።
ምንሽ ነው? ምንሽ ነው የምናመጥ? ምንሽ ነው? ምንድን ነው የምታወሪ?
ውዴ ቆይ
Prank የምሬን እኮ ነው። Prank prank
የተሰማሽን ነገር አውጥተሽ አውሪ እንጂ prank ነው prank ነው አትበይ። በቃ በ prank ም ልክ አለው፣ ገደብ አለ እኮ። ሚዲያ ላይ ወጥቶ አልፈልግሽም ማለት ሴት ልጅ ናት።
አስጨርሷት።
እኔ ምንድን እያልኳችሁ ነው ያለሁት? አረ በጣም
ምን አባቷ የተኛ ሴት እንደሆነ ሚዲያ ላይ ከሱ ላይ የምትመጣ ያለው እግዚአብሔርን ነው የምላችሁ። እሷን እኔ የትኛው እንደሆነ የምትመጣ ያለው እግዚአብሔር
እናያለን።
አፈር ትብላና እሷ አሳድገች በኋላ ሴት ትመጣለች እንዴ?
እናንተ ተረጋጉ።
አፈር ትብላ።
ሰኒ
ስሙ ቆይ ስሙ፣ አሁን ማለት ነው እናንተ አውሩ። ምክንያቱም ካልተደማመጥንና ካልተረዳዳን እንደዛ እያልኩ አልነበረም። እኔ ሀሳብ አላስጨርሳችሁም። ለማንኛውም አውሩ እናንተ፣ በኋላ አወራለሁ።
ጨርሽ ሀዩ ጨርሽ። እዚህ ዝም ብለሽ አንቺ ቀጥይ።
ሀዩ ቀይ ጨርሺ ውዴ ጨርሺ። ሂጂ ሂጂ ጨርሺ። ሀሳብሽን ተናግሪ። ሀዩ አውሪ።
አልሄደችም ቀረች እኮ። ተው በቃ በእሷ ቦታ አንዳችሁ ቀጥሉ እኮ ሱሱን የኔ ገርልኛ። አዎ prank ቢሆንም አነጋገሩ ይደብራል።
እሷ ደስ ነው ሲጀመር ራሱ አደረገችው።
ቀላል ይገባል
እኔ ያውቃሉ እሱን ዝም ብላ ነው profile አውርጂ profile።
በተራ በተራ እናውራ።
ማነች የምታወርድ ደግሞ profile? ቆይ ተረጋጉ። Profile እንዳታወርዱ የነገውን እስኪ ደግሞ እንዳታወርዱ፣ አትዘቅዝቁ፣ እንዳታወርዱ ግን ማለት ነው።
የምዘቀዝቁም ተረጋጉ።
በቻላችሁት መጠን ቻናሏን share እናድርግላት።
እኔ ከዚህ ከወጣ ፌሴ ነው የሚዘቅዘው። ፌሴ ነው ማነው ይሄ?
አትዘቅዝቁ። ፍፄ ምንም ጥፋት የለበትም። ተሽቴ ፍፄ ምንም ጥፋት የለበትም።
እሱ መጥቶ ነው ልጆቹን እየበጠበጠ፣ እሱ መጥቶ እሱ ከመጣ በኋላ ነው ልጆቹን እየበጠበጠ።
ተሽቴ እኔ ደግሞ አንዴ ስሚኝ፣ አንዴ ስሚኝ፣ አንዴ ስሚኝ ተሽቴ ማለት ነው። ይኸውልሽ ፍፄ ባይነግራት እስከ መቼ ነው የሚቀጥል እንደዚህ ሆኖ? እዛ በኋላ ልጅቱ ምንድን ነው የምትሆን? እስኪ ንገረኝ እንዳንቺ እስኪ አስረጂኝ። እንዴ ሴት አይደላችሁ?
ስለ ፍፄ አንድ ነገር ልንገራቸው፣ ስለ ፍፄ ልንገራቸው። ይሄ ነገር ማለት ነው እውነተኛ ታሪክ እውነት ከሆነ ፍፄ መመስገብ ነው እንጂ ያለበት መሳደብ የለበትም። ምክንያቱም ከዚህ ብዙ መንገድ ርቆ ኖሮ
ሁላችሁም
ባለ ሁለተኛ ነው።
እነሱ ሁላችሁም አብደዋል። እናንተ ሞት አድርጎ እኔ ልንገራችሁ፣ የማሂ ፍቅረኛ ውጭ ሀገር ያለችው እንትና ነው የነገራ እያለ ነው። አሁን እነሱ እኮ አብደዋሉ። የምሬ ነው። እናንተ አትደግፉ እነዚህ ዩቱበሮችን። የምሬ ነው የምላችሁ። ካሊ ወሊ አሁን እኮ ምን እንደሆነ እያሉ ሲሙ የምሬ
ነው። ምንም ጥፋት የለበትም። ዝም ብላችሁ እሱ እንዳሰድቡት እንዳዘቀዝቁት ስነ ስርዓት ያዙ።
አሁን ደግሞ የእሱ
አንቺ ቆይ ሱሱ
ምን አይነት እብድ ናችሁ ሲጀመር?
ለጥቅም ነው ሁሉም ሀይሚ የሚጠጋው እኮ ለጥቅም ነው፣ የራሳቸው ጥቅም ነው።
ይሁን ችግር የለውም። አይ ነው እንዴ ሀይሚ ማለት ነው ሀይሚ ራሷን ታውቃለች።
እንጂ ሀይሚ እቃ አይደለም። ሁሉም የሚፈልገው ማለት
ሀይሚ አንዴ ስሚ፣ ሀይሚ ራሷን ታውቃለች።
ቆይ ተረጋጉ። ምክንያቱም እኛ እናያለን፣ መወሰን አንችልም። መጨረሻውን እኔ
አዎ፣ ኧረ ሲጀመር ማለት ነው ራሷ ታውቃለች እኮ ሀይሚ የሚሆናትና የማይሆናት። ሲቀጥል ደግሞ ብሩክ ስታራቃት ያን ታፈቅረዋለች ወይም ደግሞ ትቀርባለች ማለት አይደለም። ግን ደግሞ ማለት ነው ያደረገው ነገር እውነት ከሆነ ትክክል ነው።
መጨረሻውን
እግዚአብሔርን እኔ እዚህ እያለሁ የትም መጣች አልወጣ የራሷ ጉዳይ ማለት ነው። የምር
ለጥቅም ነው ለጥቅም ነው አትበሉ እናንተ። ለእኔ እነሱ እንትን ውስጥ እኮ ማንም አያውቅም። እኛ እኮ በሚዲያ ስለመጡ ነው የምናውቀው። ተው
ሀይሚም ከፍፄ ጋር አትሰራም። ሀይሚም ከፍፄ ጋር እየሰራች ማየት አልፈልግም። ብሩኬም ሌላ ሴት ጋር እየሰራ ማየት አልፈልግም። አዎ ለምን
እኔ አሁን በነገራችን ላይ ቆይ ትምህርት ተምራችሁበታል ከቪዲዮ? እኔ ምንም ትምህርት ሩታ እሷ እንትና የሰራችሁ ይሻለኛል።
እኔ ጨጓራዬን ተላጠ። እግዚአብሔር እኔ ታምሜበታለሁ እንጂ አልተማርኩበትም።
ምንም ትምህርት የለውም ጭራሽ። ብሩኬ የሰራው ስራ ምንም ትምህርት የለውም። እሷ የምመልስለት
የብሩክ ቪዲዮ ምን ትምህርት አለው ሲጀመር?
የለውም። ትዕግስቷን ግን እሷን ያኔ ከእሷ ተምረናል።
የሚላሱ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። ስለ ብሩኬና ሀይሚ ደጋፊዎች ናቸው። እንግዲህ ብሩኬና ሀይሚ ቪዲዮ ለቀዋሉ። እስከ መጨረሻ አላየውም፣ ግን ያው መጀመሪያ ላይ ያየሁት የሚደብር ነው ማለት ነው። የብሩኬና የሀይሚ ወዳጆችም እንግዲህ ይሄንን ነው እየተናደዱ ያሉት። ለሴት ልጅ ክብር ማለት እንደዚህ አይባልም። ብሩኬ ሁሌ ማይሆን prank ም ቢሆን እንደዚህ አይደለም እያለ ነው።
እያሉ እና እየተናደዱ ነው ያሉት። እንግዲህ ያው prank ም ቢሆን የሆነ ትምህርታዊ ያለው ነገርና ብሰሩ ቢለቀቅ ደስ ይለናል ማለት ነው። በየትኛውም ቢሆን ማለት ነው። ለሴት ልጅ ክብር፣ ለ audience ክብር የሚባል ነገር ቪዲዮ ይስሩ፣ መስራት ስራ ነው። ግን እየተጠነቀቁ ትምህርታዊ ያለውን ነገር ለሴት ልጅም ክብር፣ እነሱን ለሚወድ አድናቂ የተባለው audience የተባለው እነሱን የሚያሳድግ like እያደረገ ቪዲዮቸውን ለሚያሰው ራሱ የሆነ ትምህርት ያለው ነገርና ክብር ቢኖር ጥሩ ነው ማለት ነው። እና እንዴት በሚዲያ ላይ አምጥቶ አልፈልግሽም ይላታል እያሉ ነው እንግዲህ። መጀመሪያውን አይቻለሁ፣ ትንሽ ስራ ላይ ስለነበርኩኝ ብዙ አላየውኝም። ውዶቼ ያው ተረጋጉ። እናንተ ማዳም ቅመሞች ራሳችሁን አታሳምሙ። በማይሆን በሚሆን ነገር መውደድ አድንቁ። ደጋፊ ብትሆኑም ብትወዱም ይሁ ተከታተሉ፣ ውደዷቸው። ግን በልኩ ራሳችሁን አታሳምሙ። Prank በሚሰሩበት ቁጥር እውነት ነው እያላችሁ ጭንቅላታችሁን አታሳምሙ እላችኋለሁ ውዶቼ። አይለያዩም። አልፈልግሽም ቢላትም ያው prank ነው፣ ሚዲያ ስለሆነ ሰው ባልና ሚስት ያለውን ያልተጋባውን ፍቅረኛ ያለውን ራሱ ፍቅረኛ ነኝ እያለ እየመጣ ብዙ ነገር ይናገራል። ለዚህ ለመለያየት ወይ ደግሞ አልፈልግሽም የእውነት ፍቅረኛ አናቅም። ለሚዲያም ለቪዲዮም ሊሆን ይችላል። አልወድሽም አልፈልግሽም ካላት የእውነት ነው ብላችሁ እንትን አትበሉ። መጨረሻው ታያላችሁ። እንደ ባለፈው ለማየት ያብቃችሁ። Prank ነው፣ አሁንም prank ነው። በሰላም ይመጣሉ። እናንተ ተረጋጉ። የአብርሽ ሩታ እያልኩ ነው። እኔ ደግሞ የብሩኬና የሀይሚ ወዳጆች አትናደዱ እላችኋለሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ ነባር የነበራችሁ share፣ like፣ comment በማድረግ አበረታቱኝ እላችኋለሁ። በሌላ ቪዲዮ እስከምንገናኝ السلام عليكم ورحمة الله وبركاته።